Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምን አደራችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ብለናል። በካራባኦ ካፕ አምስተኛ ዙር የሩብ ፍጻሜ ጨዋታ ተገናኝተናል። ቶተንሃም ሆትስፐር ከማንቸስተር ዩናይትድ። የተለያዩ ርዕሰ ጉዳዮችን እየቃኘን ከእናንተ ጋር ቆይታ ልናደርግ ነው የተገናኘነው። ብዙ ጉዳዮች እንዳስሳለን፣ በተለይ ደግሞ ቁጥራዊ ጉዳዮችን ማለት ነው። ጋርናቾ ባለፉት ሁለት የካራባኦ ካፕ ጨዋታዎች ውስጥ ሶስት ጎልና ሶስት assist ማድረግ ችሏልና እነዚህ ቁጥሮች በካራባኦ ካፕ ውስጥ ከታዩ ቁጥሮች ውስጥ ከፍ ያሉ ቁጥሮች ናቸው። እንመለከታለን። ከኬቨን ዲብሬን በኋላ ከፍ ያለው ቁጥር ነው በሁለት ጨዋታዎች ውስጥ የተመዘገበው ማለት ነው። በጨዋታዎች ስለሚኖሩ line-up፣ ግምታዊ line-up፣ እንዲሁም ደግሞ በቶተንሃም ሆትስፐር ውስጥ ስለማይኖሩ ተጫዋቾችም እያብራራን እንቆያለን። በ pre-match press conference ሩበን አሞሪም በርካታ ጊዜውን ያሳለፈው በማርከስ ራሽፎርድ ጉዳይ ላይ ነው። እሱንም እናነሳለን። መቼም የሰሞኑ መነጋገሪያ እሱ ነውና ረዘም ያለ ሰዓት ለእሱም ልንወስድ እንችላለን። ብቻ አብራችሁን ቆዩ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። በቆይታችሁ ውስጥ subscribe ማድረጋችሁ አይለየን። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁን ማለት ነው። አዲስ ያልሆናችሁ ደግሞ like አድርጋችሁ ጀምሩ። የደወሉ ምልክቱን ተጫኑልን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። የሩበን አሞሪም የመጀመሪያ የካራባኦ ካፕ ጨዋታ ይሆናል ማለት ነው። ሁለቱም ስፐርስ የሚሆን ማንቸስተር ዩናይትድ ከ statement win ነው የመጡት። እንግዲህ ስፐርስ የ5-0 ድል ነበረው ከሳውዝሃምፕተን ጋር። ማንቸስተር ዩናይትድ ደግሞ በጣም በአስደናቂ ሁኔታ አማድ ዲያሎ ድንቅ በነበረበት ወይም ደግሞ የመጨረሻ ድራማዊ ክስተት በተፈጠረበት ጨዋታ comeback ሰርቶ ማንቸስተር ደርቢን አሸንፎ ነው የመጣና ሁለቱም statement ከሆነ በጣም ድንቅ ከሆነ ድል ነው የሚገናኙት ማለት እንችላለን። በማንቸስተር ዩናይትድ ውስጥ በጣም ብዙ አዳዲስ ዜናዎች አሉ። በተለይ ደግሞ የማርከስ ራሽፎርድ ጉዳይ በብዙ የሚያነጋግር ነው። የሩበን አሞሪም pre-match ወይም ደግሞ pre-match press conference ስንመለከት ምንዳስሳቸው ነገሮች ይኖራሉ፣ ግን ብዙ አወዛጋቢ ነገሮች አሉ። ቁጥሮችን ግን አስቀድመን እንዳስስ እስኪ። በካራባኦ ካፕ እንደ ጋርናቾ ሶስት assist ያስቆጠረ ተጫዋች የለም እስካሁን ባሉት ዙሮች ማለት ነው። እንግዲህ የፕሪሚየር ሊግ ዋና ቡድኖቹ ወይም ደግሞ በ top six የሚያጠናቀቁ፣ ባለፈው ውድድር ዓመት ያጠናቀቁ ቡድኖች ሶስተኛ round ላይ እንደሚካተቱ ይታወቃልና ሁለት ጨዋታዎችን ነው ማንቸስተር ዩናይትድ ማድረግ የቻለ፣ ግን ሶስት assist ያለው ጋርናቾ ነው። ሶስት ጎልም ነገርየው በዚህ ውድድር ዓመት በካራባኦ ካፕ ማስቆጠር ችሏል። አንድ ቁጥር ስንመለከት በሶስት ጎልና ሶስት በላይ assist ማድረግ የቻሉ ተጫዋቾች ለመጨረሻ ጊዜ የነበረው ኬቨን ድብሬን ነው። 2015-16 በካራባኦ ካፕ ውድድር ላይ አምስት ጎልና ሶስት assist ነበረው። ከዛ በኋላ ግን በውድድሩ ላይ ሶስት ጎልና ሶስት assist የነበረው ተጫዋች የለም። አንድም ውድድሩ አሰልጣኞቹ የተለያዩ ተጫዋቾችን ስለሚሞክሩባቸው እንዲሁም ደግሞ senior ተጫዋቾችን በ round six ላይ ወይም ደግሞ ግማሽ ፍጻሜ ላይ በላይ ስለሚጠቀሙ ትልልቅ ቁጥሮች ላንመለከት እንችላለን። ግን ሩቅ ነው። ከማንቸስተር ዩናይትድ ተጫዋቾች ደግሞ ከሶስት ጎል በላይና ከሶስት በላይ assist ማድረግ የቻለው ተጫዋች ለመጨረሻ ጊዜ 2005-6 ሉዊስ ሳሃ ነው። ከሱ በኋላ ይህን ማድረግ የቻለው ተጫዋች እንግዲህ አሌሃንድሮ ጋርናቾ ነው ማለት እንችላለን። እንግዲህ ማንቸስተር ዩናይትድ 12 ጎሎችን ማስቆጠር ችሏል። እንግዲህ በሁለቱ ዙሮች፣ በሶስተኛው ዙርና በአራተኛው ዙር ማለት ነው። ባርንስሌ ላይ ሰባት ጎል ሲያስቆጥር ተመልክተናል። ሌስተር ሲቲ ላይ ደግሞ አምስት ጎሎችን ማስቆጠር ችሏል። የሚቀጥለው ጨዋታ ወይም ደግሞ ዛሬ ከስፐርስን ማሸነፍ የሚችል ከሆነ እናም ደግሞ ከአምስት ጎል በላይ ማስቆጠር የሚችል ከሆነ በታሪክ ሁለተኛው ቡድን ይሆናል በሶስት ተከታታይ የሊግ ካፕ ጨዋታ አምስት በላይ ጎሎችን ማስቆጠር የቻለ ማለት ነው። ቸልሲ 2012 ላይ እንዲህ ይህን ማድረግ ችሎ ነበረ። ወልቭስን 6-0 ማሸነፍ ቻለ ሶስተኛ ዙር ላይ። እንዲሁም ነው ማንቸስተር ዩናይትድ 5-4 በጣም dramatic በነበረው ጨዋታ፣ እንዲሁም ደግሞ ሊድስ ዩናይትድን 5-1 አሸንፈው ነበር። በሶስት ተከታታይ ጨዋታዎች ከአምስት በላይ ጎሎችን ማስቆጠር ችሎ ነበር 2012 ላይ ማለት ነው። እንግዲህ ማንቸስተር ዩናይትድ ስፐርስ ላይ አምስት ያህል ጎል ማስቆጠር የሚችል ከሆነ በታሪክ ሁለተኛው ቡድን ይሆናል ማለት ነው። በጣም ደፋር ቡድን ነው የአንጂ ፖስቴኮግሉ ቡድን እንደምናውቀው ማለት ነውና ጎል ሲያስቆጥርብን ብዙ ጎል የሚያስቆጥርብህ፣ ጎል ሲቆጠርበትም እንዲሁ በጣም ብዙ ጎል የሚቆጠርበት ነው። እንግዲህ ታክቲካዊ አቋቋሞችን ተረድተህ attack የምታደርግ ከሆነ ጎሎችን ለማስቆጠር በጣም ክፍት ይሆናል። እንዲሁም ደግሞ በጣም ደፋር ቡድን ስለሆነ አንተን ማሸነፍ የሚጀምር ከሆነ ወይም ደግሞ ጎል ማስቆጠር የሚችል ከሆነ ደግሞ በተከታታይ ጎሎችን የሚያዘንብብህ ቡድን ያህል ነውና እንደ top six ቡድን አምስት ጎል ለማስቆጠር ማንቸስተር ዩናይትድ የቀኑ ጉዳይና የተጫዋቾቹ በዛ ቀን ውስጥ ያላቸው የኳስ አጨራረስ ሊወስነው ይችላል እንጂ ጎል ማይቆጠርበት ጨዋታ ነው ብሎ ለመደምደም ብዙ ማይቻል ይመስለኛል። እንግዲህ ሶስተኛ ዙር ላይ ነው የምንገኘው። ማንቸስተር ዩናይትድ በዚህ ሶስት ዙሮች ውስጥ ማለት አሁን አምስተኛ ዙር ላይ ነው። ሶስት ዙሮችን አሳልፏል። በሶስቱ ዙር ውስጥ የተለያዩ ሶስት አሰልጣኞችን ተጠቅሟል። እንግዲህ ሶስተኛ ዙር ላይ ኤሪክ ቴን ሃግን የነበረ፣ ከዛ በኋላ አራተኛ ዙሩ የካራባኦ ካፕ ጨዋታ ሲደረግ ሩድ ቫን ኒስተልሮይ caretaker ሆኖ መራው። አሁን ሌላኛውን ዙር ሩበን አሞሪም ይመራዋል ማለት ነው። ግን ይሄ ማንቸስተር ዩናይትድ ለመጀመሪያ ጊዜ ያደረገው አይደለም። ሶስት የተለያዩ የፕሪሚየር ሊግ ቡድን አሰልጣኞች በሶስት የተለያዩ አሰልጣኞች በሶስት ተከታታይ ዙሮች ውስጥ ሲመሩ ተመልክተን እናውቃለን። ለምሳሌ ያህል ሰንደርላንድ 2013-14 season ላይ ጋስ ፖየትን፣ ፓውሎ ዲካኖን እንደዚሁም ኬቪን ቦልን በአሰልጣኝነት ተጠቅሞ ያውቃል። ሳውዛምፕተን 2027 ላይ ራልፍ ሀዘንሁትልን እንዲሁም ሮበን ሴልስን እንዲሁም ናታን ጆንስን ተጠቅሞ ያውቃል። ወልቭስም በጣም በቅርቡ 2022-23 season ከ2 ዓመት በፊት በርን ላገን ተጠቀመ፣ ስቲቭ ዴቪስን ተጠቀመ በ caretaker ነት። ከዛ በኋላ ሁሊያን ሎፕቴጊን አሁን የዌስትሃሙን አሰልጣኝ እንዲሁ መጠቀም ቻለ ማለት ነው። ስለዚህ እንደዚህ አይነት ልማዶች ወይም ደግሞ አሰልጣኞች ሲሰናበቱ በውድድር ዓመቱ መጀመሪያ ላይ የተለያዩ አሰልጣኞች በሊግ ካፕ የተለያዩ ዙር ላይ ሲያሰለጥኑ ከዚህ በፊትም ተመልክተን እናውቃለን ማለት ነው። Head to head ያላቸው ቁጥሮች ለቶትናም በቅርብ ያለው meeting ለቶትናም እና ለአንጂ ፖስቴኮግሉ ያደላል። አራት የመጨረሻ ግንኙነታቸውን ቶተናም አልተሸነፈም። ሁለት አቻ ወጥተው ቶተናም ሆትስፐር ማንቸስተርን 2-0 ማሸነፍ ችሏል። ይህን ነገር ለማስተካከል ወይም ደግሞ በእግር ኳስ ቋንቋ በቀል በምንለው ስሜት ውስጥ ማንቸስተር ዩናይትድ ይጫወታል ማለት ነው። ምክንያቱም በሊጉ የ3-0 ሽንፈት ነበረበት ማንቸስተር ዩናይትድ በዚህ የውድድር ዓመት ማለት ነውና ይህን ነገር ለማስተካከል ይጫወታሉ። እንግዲህ ከኤፕሪል 1990 በኋላ ስፐርስ ተከታታይ ሶስት ጨዋታዎችን ማንቸስተር ዩናይትድ ለማሸነፍ ነው እንግዲህ በቶተናም ሆትስፐር ስታዲየም ውስጥ የሚጫወተው ማለት ነው። ይህን ካረገ ወይም ደግሞ ማንቸስተር ዩናይትድን በሁሉም ውድድሮች ሶስት ተከታታይ ጨዋታዎችን ካሸነፈ ወደ 1990ዎቹ አካባቢ መጓዝ ይኖርብናል ማለት ነው። ከዛ በፊት ይሄ ነገር ሆኖ ስለማያውቅ ማለት ነው። እንግዲህ የራሽፎርድ ጉዳይ ዛሬ ቀን ሙሉ የሚውል አጀንዳ ነው። እንዲሁም ደግሞ ትናንትና ዜናው ከተሰማ በኋላም በጣም ትልቁ ርዕሰ ጉዳይ ነበረ። እንግዲህ ከማንቸስተር ደርቢ ውጭ ከሆነ በኋላ ብዙ አነጋጋሪ ነው። እንግዲህ አሰልጣኝ ሩበን አሞሪም ሆን ብሎ ያደረገው ነገር ይመስለኛል። ብዙ ጊዜ ለወጣት ተጫዋቾች ደግሞም ለአካዳሚ ተጫዋቾች የደርቢ ጨዋታዎች miss ማድረግ በጣም ትልቅ ነው። ራሽፎርድም ወጦ በትዊተር ከሄንሪ ዊንተር ጋር ጋዜጣዊ መግለጫ ነበር ወይም በዊንተር ቃለ መጠይቅ አድርጓል። ራሱ ፈልጎ ያደረገው ይመስላል። ሄንሪ ዊንተርን ለምን መረጠው? ያን platform ለምን መረጠው? ሌላ ጉዳይ ሊሆን ይችላል። ግን ፒርስ ሞርጋንን ለ interview እንደጋበዘው ራሱ ክርስቲያኖ ሮናልዶ ተመሳሳይ ይዘት ወይም ደግሞ ሀሳቡን ለመግለጽ የተጠቀመበት ይመስላል። ብዙ መነጋገሪያ ነበረ። ከደርቢ ውጭ ስለመሆኑ ጠይቆት ነበረ ሄንሪ ዊንተር። በጣም እንዳስቆጨው፣ ተስፋ እንዳስቆረጠው፣ ግን ደግሞ ጨዋታው ማንቸስተር ዩናይትድ በማሸነፉ ደስተኛ እንደሆነ፣ አዲስ ቀን እንደሆነ ተናግሯል። ተቀባይነት የሌለው ድርጊት እንደሆነ ወይም ደግሞ እንዳልተቀበለው ውሳኔ ነው የሚያሳይ ንግግር መናገር ቻለ። ከዛ በኋላ ለአዲስ ፈተና ዝግጁ እንደሆነ ተናገረ። እሱ በጣም መነጋገር bold ሆኖ የወጣው መረጃ ነው። ለአዲስ ፈተና ሲል ወይም ደግሞ ዛሬ ሩበን አሞሪም ያብራራበት መንገድ አለ። ያው እንደ ዲፕሎማት እንደ አንድ አሰልጣኝ ነው ነገሩን ለማብራራት የሞከረው እንጂ አዲስ challenge እፈልጋለሁ ሲል አዲስ ክለብ እንዳለ በእርግጠኝነት መናገር እንችላለን። ምክንያቱም ከዛ በኋላ ስለ እርምጃ እነግራችኋለሁ ብሏል። እንዲሁም ደግሞ ጋዜጣዊ መግለጫ እሰጣለሁ ስለሚቀጥለው እርምጃዎቼ ብሏል። እና ስወጣ ስሜት ብዙ ከባድ ስሜት የሚኖረው አይመስልም ከማንቸስተር ከወጣው፣ ምክንያቱም ብዙ አሉታዊ ነገሮችን አልናገርም። ከዚህ ቀደም የወጡ ተጫዋቾች ምን እንዳሉ ወይም በምን አይነት ሁኔታ እንደወጡ አውቃለሁ። ስለዚህ እኔ እንደዚህ አይነት ነገሮችን አላረግም። ሁሌም በልቤ ማንቸስተር ይኖራል፣ እንዲሁም ደግሞ ቀይ ሆኖ ይኖራል በማለት ነው የተናገረ። እናም ዛሬ ትናንትና ምሽት ለዛሬ ጨዋታ ሩበን አሞሪም ጋዜጣዊ መግለጫ በሰጠበት ሰዓት ላይ 3 ደቂቃ ከ45 ሰከንድ ያጠረ በጣም አጭር press conference ን የሰጠ፣ አብዛኛውን ጥያቄዎች ወደ አራት ጋዜጠኞች ጠይቀውታል። ወደ አብዛኛውን ጥያቄ ስለ ማርከስ ራሽፎርድ ነው። በአንድ አጋጣሚ ብቻ ነው ስለ ጨዋታው ብቻ ለማብራራት የሞከረውና ብዙውን ጉዳይ ሲያነሳ የነበረው ከማርከስ ራሽፎርድ ጉዳይ አንጻር ነውና ስለ መልቀቁ ጠይቀውት ነበረ። ራሽፎርድ እንዲቆይ ትፈልጋለህ ብሎ አጭር ጥያቄ ጠይቀውት ነበረ። ከማርከስ ጋር በጣም በሚገባ ጥሩ ነን ወይ ነው ከማርከስ ጋር ስንጫወት በጣም ጥሩ ነን። ማርከስ በጣም ትልቅ ተጫዋች ነው። እኛ እንደዚህ አይነት ተጫዋቾች ያስፈልጉናል፣ talented የሆኑ ተጫዋቾች። ስለዚህ ከማርከስ ጋር ስንሆን እኛ በጣም አስፈሪ እንሆናለን እና እንፈልገዋለን በማለት የተናገረና እንዴት እንደሆነ ከማርከስ ጋርም ጠይቀውት ነበርና እስካሁን አልተገናኘንም አለ። እንግዲህ ይሄን ያለው የማንቸስተር ዩናይትድ ልምምድ ከማከናወኑ በፊት የሰጠው press conference ነው። በእኛ ሰዓት አቆጣጠር ትናንትና 6 ሰዓት አካባቢ ነው press conference ኡን የሰጠው። ልምምድ ያከናወኑት ደግሞ ወደ 10 ሰዓት አካባቢ ነውና ከዛ በኋላ እንግዲህ መረጃዎች እንደወጡት ማርከስ ራሽፎርድ በጤንነት ጉዳይም በ illness በህመም ምክንያት ልምምድ አቋርጦ እንደወጣ፣ ከዛም በኋላ ከማንቸስተር ዩናይትድ ስብስብ ውጭ እንደሆነም ተሰምቷል። ሙሉ በሙሉ ወደ ለንደን ከበረረው ስብስብ ውጭ እንደሆነ ማለት ነው። ግን እስካሁን አላገኘሁትም። ግን ለተጫዋቾች ሁሉ እረፍት ሰጠን ነበረ። ሲመጣ ለቀጣዩ ጨዋታ ዝግጁ ይሆናል ብዬ አስባለሁ ነው ያለና በመልበሻ ክፍል ውስጥ እሱ ስለሰጠው አስተያየት ወይም ደግሞ መልበሻ ክፍል ውስጥ ይረብሸዋል አይረብሸውም ማርከስ ራሽፎርድ የሰጠው አስተያየትም ብለው ጠይቀውት ነበርና እኔ እንደማስበው ተጫዋቾቻችን በጣም ትልልቆች ናቸውና ሁሉም ተጫዋቾች ስራቸው ላይ እንደሚያተኩሩ ይሰማኛል። እኔም ተጫዋች ነበርኩኝ፣ በትንሹ ራስ ወዳድ የነበርንበት ጊዜ ነበረ በማለት ነው ያብራራው። ተጫዋች እያለን ራስ ወዳድ ነበርን። ስለዚህም በቡድኑ ውስጥ ቦታ ለማግኘት በስራቸው ላይ ማተኮርና ለቡድኑ ቅድሚያ መስጠት አለባቸው። ይሄ ነገር ምንም ችግር ይፈጥራል ብዬ አላስብም በማለት የማርከስ ራሽፎርድ ጉዳይ በጨዋታው ላይ ምንም ነገር እንደማይፈጥር ነው የተጠየቀ። ራሽፎርድና ጋርናቾ ለስፐርሱ ጨዋታ ዝግጁ ናቸውም ተብሎ ተጠይቆ ነበር። አንድ ተጨማሪ ስልጠና ጊዜ ያለን አለ። ልክ እንዳልኳቸው 10 ሰዓት ላይ የሚያደርገውን ስልጠና ያደረገውን ማለት ነው። ስለዚህ ልምምዳቸውን ተመልክተን እንደ ማንኛውም ተጫዋቾች selection እንወስናለን ወይም ደግሞ ሌሎችም ተጫዋቾች በምንመርጥበት ወይ ለጨዋታው ዝግጁ መሆናቸውን እንመለከታለን በማለት ነው ነገሮችን ለማብራራት የሞከረው ማለት ነውና challenge አዲስ challenge እፈልጋለሁ ብሏል ማርከስ ራሽፎርድን ብለው ጠይቀውት ነበረ። ያ እንዴት ትመለከተዋለሁ ሲሉትም አዎ ልክ ነው አለ። ልክ ነው፣ he's right ነው ያለው እና እኛም አዲስ challenge ውስጥ ነው ያለ፣ አዲስ ፈተና ውስጥ ነው ያለን፣ በጣም ትልቅ ቡድን ውስጥ ነው ያለን፣ እንዲሁም ደግሞ አዲስ አሰልጣኝ፣ አዲስ የ coaching staff ነው። ስለዚህ አዲስ ፈተና ነው ያለና እሱን ነው ለመግለጽ የሞከረው በማለት ነው ያብራራው። ያው ያን ለመግለጽ ነው የሞከረው ሌላ ጥያቄ ነው፣ ግን ያን አይመስልም አንድምታው። ግን ሩበን አሞሪም በዛ መንገድ ነው ጥያቄውን ለማለፍ ሞከረው። እዚህም አዲስ ፈተና ውስጥ ነው ያለን። ስለዚህ ራሽፎርድ አዲስ ፈተና ያለው እኛ ጋር ያለውን ስሜት ነው ለማብራራት የሞከረው በማለት ነው እንግዲህ ያብራራው። በጨዋታ ውስጥ ብዙ አዲስ lineup ኦች ይኖራሉ። እንግዲህ እንኳን የካራባኦ ካፕ ጨዋታ ሆኖ ሩበን አሞሪም ከመጣ ጀምሮ lineup ኦችን ቢያንስ በአምስት እና በስድስት ተጫዋቾች ያለ ለውጥ ሲያደርግ ተመልክተነዋል። በቶተንሃም ሆትስፐር ስብስብ ውስጥ ጥቂት ጉዳቶች ይኖራሉ። ለምሳሌ እሱን የባለፈውን የሳውዛምፕተን ጨዋታ በጉዳት ምክንያት በረፍት እንዳልተመለሰ ይታወቃል። ኩሉሴቭስኪም መጠነኛ ጉዳት አለበት፣ ግን ለጨዋታው የመመለስ እድል ይኖረዋል። ግን ክርስቲያን ሮሜሮ፣ ሚኪ ቫንዴቪን፣ ሮድሪጎ ቤንታኩር፣ ሪቻርልሰን፣ ቪካሪዮን የመሳሰሉ ተጫዋቾች ከስብስቡ ውጭ ናቸው፣ 100% ማለት ነው። በማንቸስተር ዩናይትድ ውስጥ በሩበን አሞሪም አልታይ ባይንደር በግብ ጠባቂነት ይኖራል ተብሎ ይገመታል። ሊንድሎፍ ከጉዳት እንደተመለሰ ይታወቃል። እሱም በቀኝ የመሀል ተከላካይነት ይኖራል። ዲሊትና ሊንድሎፍ፣ ሊሳንድሮ ማርቲኔስ ደግሞ ሌሎቹ የእሱ አጣማሪዎች ይሆናሉ። በአማካኝ ስፍራ ውስጥ የካስሜሮና ማይኑ ጥምረት ዳግም የምንመለከተው ይመስለኛል። እንግዲህ እንደኔ አማድ ዲያሎና ማላሲያ ደግሞ ሁለቱን wing back ኦች ይይዙታል። የቶተንሃም ሆትስፐርን በጣም high line ለማጥቃት ከጀርባቸው የሚሮጡ ተጫዋቾች ያስፈልጉና አማድን ወደኋላ ሊስበው የሚችልበት እድል አለ ብዬ አስባለሁ። ወይም ደግሞ አንቶኒን ተጠቅሞ አማድን በመስመር ተጫዋችነት ይጠቀማል ብዬ አስባለሁ። አንቶኒ በጨዋታ ውስጥ የመሰለፍ እድል አለው ብዬ ስለማስብ ማለት ነው። ብሩኖና አንቶኒ ከዚርኪዚ ጀርባ ይኖራሉ ብዬ አስባለሁ። ዚርኪዚ የፊት መስመሩን ይመራዋል ማለት ነው። ጨዋታውን የማሸነፍ ግምት ኦፕታ ከፍ ያለውን ድርሻ በ simulation ኑ አማካኝነት ለቶተንሃም ሆትስፐር ነው የሰጠ፣ 46.5% ጨዋታውን ያሸንፋል ብሏል። ዩናይትድ ደግሞ 27% ይህን ጨዋታ የማሸነፍ ግምት አለው ሲል ጨዋታው በአቻ ውጤት ይጠናቀቃል ያለው ደግሞ 26.5% ነው። እስኪ እናንተ የጨዋታውን የማሸነፍ ግምት ብቻ ሲሆን ማንቸስተር ዩናይትድ ጨዋታውን በምን ያህል ውጤት ያሸንፋል ግምታችሁን አስቀምጡልን። የኛ የማን ዩናይትድ ኢንፎ አዘጋጆች የጨዋታ ግምት የሚሆነው ማንቸስተር ዩናይትድ ጨዋታውን 3-1 ያሸንፋል ነው። የእናንተን ግምት አስቀምጡልን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነው።